ናትቤ ትከ በላኒ።
ዛሬ ውዳሴ ማርያም ሲተረጎም መግቢያ ላይ የሰማችሁት አንድ ታሪክ ነበረ። አስተውላችሁት ከሆነ ማለት ነው። ከነገስታት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች ይላል። ቀደም ሲል የነበራችሁ ታስታውሳላችሁ ብዬ ተስፋ አደርጋለሁ። እና ኃጢአቷን እየጻፈች ታኖረው ነበረ። ከብዛቱ የተነሳ ስንክሳር አከለ ነው የሚለው። ስንክሳር የሚባለው ዓመቱ 365 ቀናትን ይዟል። በ365ቱ ቀናት ውስጥ የሚታሰቡ የአባቶቻችን የቅዱሳኑን የሕይወት ታሪካቸውን፣ ዜና መዋዕላቸውን፣ ተጋድሏቸውን ያሰፈረ መጽሐፍ ስንክሳር ተብሎ ይጠራል ማለት ነው። እና ስንክሳር ያክል ነበረ ማለት እንዲያው ባጭሩ ኃጢአቷ ብዙ ነበረ ነው። አሁን ስንክሳር ሆነ አልሆነ አይደለም ነጥቡ፣ ብዛቱን ለመናገር ነው። ብዙ ኃጢአት ነበረባት። ከኛ መካከል ልሳውን ኃጢአቱ ያልበዛ ማን ነው ነው ጥያቄው። ምናልባት የሴትየዋ ኃጢአት ስንክሳር በማከሉ ገርሞን ይሆናል፣ በጣም አስደንቆን ይሆናል። ግን የኛ ኃጢአትስ የበዛ ኃጢአት ከኛ መካከል የለም ወይ ነው። እሱነን ነው ማስተዋል የሚገባን። ምሕረቱ ጋርዶን እንጂ ፍቅሩ ሸፍኖን እንጂ ከኛ መካከል ያልበደለ ማን ነው? ኩሉ ዐረየ ወኅቡር አለው ይላል ነቢዩ ዳዊት። ሁሉም እኩል ሁኖ በደለ። መኑ ሰብእ ዘይነጽህ እምኃጢአት፣ ከኃጢአት የሚነጻ ማን ነው? ይህ ስጋችን ለኃጢአት የሚስማማ ባህሪ ነው ያለው። ሰማይኒ ኢኮነ ንጹሐ በቅድሜከ ይላል ኢዮብ። በአንተ ዘንድ ሰማዩ እንኳን ንጹሕ አይደለም። ደመና ቋጥሮ ተመልክቶ እኮ ነው። እንዲያው ለጊዜው ስናየው ሰማዩ አንዳንድ ጊዜ በደመና ስለሚሸፈን ጥርት ላይል ይችላል። የሰው ልጅም ንጹሕ አይደለም ነው። ፍጻሜው ግን ሰማይ እንኳን ባንተ ዘንድ ንጹሕ አይደለም ማለት መላእክት እንኳን በሰማያት የተመሰሉ መላእክት ናቸው። መላእክት እንኳን ንጹሐን አይደሉም። ለምን? አምላክነትን ሽተው ከሰማይ ወደ ምድር ወርደዋልና። ኃጢአት በሌለበት ዓለም መላእክት እየኖሩ በሐሳብ ከሚሰራ ኃጢአት ንጹሐን ሳይሆኑ ቀርተው ከሰማይ ወደ ምድር ወርደዋል። እኛ ኃጢአት እንደ ጉም በከበበው ዓለም እየኖርነ ከኃጢአት አንርቅም። ኃጢአት ይስማማናል ነው ትልቁ ነጥብ። የተዋህዶ ልጆች በመናገርም በማድረግም ኃጢአት የሌለባት፣ በሐሳብም ኃጢአት የሌለባት ክብር ይግባትና እናታችን ድንግል ማርያም ብቻ ናት። ሌላማ ማን አለ? የተዋህዶ ልጆች ሰብእሰ ጽቡረ ኃጢአት ውእቱ፣ ሰው ማለት የተድቦለቦለ ጭቃ ነው ይላል። ጭቃ ታጥቦ መጥራት ይችላል? አይችልም። አንዳንድ ጊዜ ገላችን እንታጠባለን፣ ግን ቆሻሻው የለቀቀ ይመስለናል። ሳይንሱ በሚያይበት አጉሊ መነጽር ብናየው ግን ያው ነው፣ ከነ ቆሻሻው ነው ያለ ነው። የሰው ልጅ ማለት እንዲህ ነው፣ ታጥቦ ጭቃ ይላሉ አባቶቻችን ሲናገሩ። እና ከኛ መካከል ኃጢአቱ ያልበዛ ዛሬስ ማን አለ ነው ትልቁ ነጥብ ይሄ ነው። የተዋህዶ ልጆች ግን እግዚአብሔር ሸፈነን። ሕጎችን ባፈረስነ ቁጥር ኃጢአታችን በዚያው ልክ ይበዛል። አልቦ ዘተረክበ ዘኢኀደጎ ለሥርዓትከ እምቀዳሚ አዳም እስከ ይእዜ፣ ከአዳም ጀምሮ እስከ ዛሬ ሕግህን ያላፈረሰ ስርዓትህን ያልጣሰ ማን ነው? አንተ ግን መዓትህ የራቀ ምሕረትህ የበዛ አምላክ ነው ይላል። ምሕረቱ ሸፍኖን ፍቅሩ ጋርዶን እንጂ ዛሬም እኛ በኃጢአት ውስጥ ነው ያለነው ነው ነጥቡ። አቤቱ ኃጢአትን ብትቆጣጠር ኑሮ ማን በፊትህ ይቆማል? ማንስ በሕይወት ይኖራል? ይላል። በመዝሙር 129 ቁጥር 3 ላይ የተመዘገበ ቃል ነው። የመኖር ዋስትናችን ፍቅሩ ነው። ዝም የሚለን ፍቅሩ እየሸፈነን ነው። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የተመዘገበ ቃል ነው። ኃጢአት ለመስራት ብዙ ኪሎ ሜትር አቋርጠን ስንጓዝ እንቅፋት ሳይመታን ሾህ ሳይወጋን በሰላም አድርሶ የሚመልሰን ለንስሐ መድኃኔ ዓለም ስላዘጋጀን ነው። ለንስሐ እንድንበቃ ስለሚፈልግ ነው እንጂ የእኛ ኃጢአት ሳይሰማው ቀርቶ አይደለም። ስለዚህ ኃጢአቷ የበዛ አንድ ሴት ነበረች ነው። እኛም የበዛ ኃጢአት እንዳለን ከዝች ሴት እንድንማር ነው። ትልቁ ነጥብ እሱ ነው። ይቀጥልና ይቺ ሴት ኃጢአቷን እየጻፈች ታስቀምጠው ነበረ ይላል። እኛም ምን አለ እንዲህ አይነት ልምድ ቢኖረን ክርስቲያኖች፣ እንዲያው ኃጢአታችን እየጻፍን ማስቀመጥ ምንችል፣ ነውር እኮ የለውም። ለምን መሰላችሁ? ስለ ሁለት ነገር ነው። አንደኛ አንድ ቀን መብዛቱን አይተን ተጸጽተን ንስሐ እንገባበታለን፣ ቆጭቶን ማለት ነው። ለካስ አምላኬን ይህን ያህል በድየዋለሁ እንዴ፣ ለካስ ጌታዬን ይህን ያህል አስቀይሜዋለሁ እንዴ ብለን ተጸጽተን ንስሐ እንድንገባበት ያደርገናል። መጽሐፉ ለዚህ ነው የሚጠቅመን። ሁለተኛ ደግሞ ልክ እንደ ሴትየዋ ተዘንግቶ እንዳይቀር፣ ተረስቶ እንዳይቀር። ሰይጣን ተንኮለኛ ነው። መጀመሪያ ኃጢአት ያሰራናል። ኃጢአት ከሰራነ በኋላ ደግሞ ንስሐ እንዳንገባ ያስረሳናል። አያችሁ ተንኮሉን። መጀመሪያ ኃጢአት እንድንሰራ ይገፋፋናል። ኋላ ደግሞ ንስሐ እንዳንገባበት መልሶ የሰራነውን ኃጢአት ያስረሳናል። እንደምንም ብለን አስታውሰን እንኳን ንስሐ ለመግባት ስንፈልግ ደግሞ ሌላ ውጊያ አለው። ያ ውጊያ ምንድን ነው? የእግዚአብሔርን ይቅርባይነቱን መሐሪነቱን አጨልሞ ያሳየናል። አንተ እኮ እግዚአብሔር ይቅር አይልህም፣ ዋጋ የሌለ ሰው እኮ ነህ ይላል። ምሕረት የማይገባ ሰው ነህ፣ የማትጠቅም ሰው ነህ ይለዋል ሰይጣን። አያችሁ፣ ተስፋ ቆርጠው እኮ የሸሹ ሰዎች ዛሬ አሉ። እኔ ምሕረት የማይገባኝ ነኝ ሰው ብለው ከቤቱ የጠፉ ሰዎች እኮ አሉ። እያመነዘርኩ፣ እያጨስኩ፣ እየቃምኩ እንዴት ወደ እግዚአብሔር እቀርባለሁ ብለው ተስፋ ቆርጠው ኮብልለው የቀሩ እኮ ስንት ሰዎች አሉ መሰላቸው የተዋህዶ ልጆች። አንዳንዱ ፍቅር ነው እያለ የኃጢአት ልምምድ ያደርጋል። አንዳንዱ ደግሞ እግዚአብሔርን እንደ ጨካኝ ቆጥሮ ዋጋ የለኝም ብሎ ከቤቱ ጠፍቷል። ሁለቱም ተገቢ አይደለም። የእግዚአብሔርን ቃል በሚዛን አንዳንዱ እኛም ጋር ችግር አለ። አንዳንድ ጊዜ እግዚአብሔርን ጨካኝ አምላክ አድርጎ ብቻ ማሰብ መሳል፣ እግዚአብሔርን የመቅሰፍት አምላክ አድርገው የሚሰብኩ ሰዎች አሉ። የፍቅር አምላክ አድርገው ብቻ የሚሰብኩ ሰዎች አሉ። ሁለቱንም ግን በሚዛን መናገር ይገባል። እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። እግዚአብሔር የምሕረት አምላክ ነው፣ የመዓትም አምላክ ነው። ፍርዱ መዓቱን አይቀለብሰውም። እንደገና መዓቱ ደግሞ ፍርዱን አይቀለብሰውም። ፍቅሩ ፍርዱን አያጎለውም፣ ፍርዱም ፍቅሩን ደግሞ ሊያጎለው አይችልም። ለአንዳንዶቹ እግዚአብሔር ጨካኝነቱ ብቻ ነው የሚታያቸው፣ ኃያልነቱ ነው የሚታያቸው፣ ቀሳፊነቱ ብቻ ነው የሚታያቸው። ፍቅሩ አይገባቸውም፣ ፍቅሩ አይታያቸውም። አንዳንዶቹ ደግሞ እግዚአብሔር ፍቅር ነው እያሉ ሁልጊዜ የኃጢአት ልምምድ ሲያደርጉ ይታያል፣ ልቅ ሆነው ይታያሉ። እና ይህ ተገቢ አይደለም። ስለዚህ ምን ልላችሁ ፈልጌ ነው፣ ኃጢአታችን ማስታወሱ መልካም ነው በመጽሐፍ። ለምን? ሰይጣን እንድንረሳው ስለሚያደርገን፣ እንደምንም ብናስታውስ ደግሞ ይቅርባይነቱን አጨልሞ ያሳየናል ነው። እና ይቺ ሴት በእውነት ብዙ መናገር ይቻላል፣ ግን ጊዜ እንዳይገድበን አጠር አጠር አድርገን መዝጊያ ሐሳቡን ላሳያችሁ። ይቺ ሴት ኃጢአቷ የበዛባት ሴት ነች። ይህንን ኃጢአት የኃጢአት ደብዳቤ ይዛ ወደ ማን ሄደች? ወደ ቅዱስ ባስልዮስ ሄደች። ሊቀ ካህናት ነው። ኃጢአትን ተሸክሞ ወደ ካህን መሄድ፣ አያችሁ፣ ወደ ካህናት መሄድ ይገባል። በደልን ይዞ ወደ ካህናት መሄድ። ለምን? ራሳችሁን ለካህን አሳዩ ተብሏላ ሉቃስ 17 ላይ፣ ማቴዎስ 8 ላይም ሂድና ራስህን ለካህን አሳይ፣ ወደ ካህናት ሂዱ፣ ኃጢአታችሁን ለካህናት ተናዘዙ ተብሏላ። ስለዚህ በደሏን አምና በደሏን አስታውሳ ወደ ሊቀ ካህናቱ ወደ ቅዱስ ባስልዮስ ሄደች ይላል። ካህናት ለኃጢአት ስርየትን እንደሚያሰጡ የምታምን ሴት ነበረች። በደልን እንደሚደመስሱ የምታምን ሴት ነበረች። ዛሬ ወደ ካህናት ሂዶ መናዘዝ ንስሐ መግባት ይቅርና ንስሐ አባት የሌለው ሰው እኮ ቁጥሩ ብዙ ነው። የተዋህዶ ልጆች፣ አንዳንዱ ሰው ለምንድን ነው ንስሐ አባት የሌለ ሲባል ምን ካህን አለ ይላል። ነገ ደግሞ ካህን ከነነውሩ የምናጣበት ጊዜ ይመጣል። የተዋህዶ ልጆች ይህንን ማሰብ ይገባል። አንዳንዱ የለየለት የኔ ሊቀ ካህን ኢየሱስ ነው፣ ለኢየሱስ ከነገርኩት በቂ ነው ይላል። ኢየሱስ ክርስቶስ የካህናት አለቃ መሆኑን አምኖ ግን ካህን አያስፈልግም የሚል ትውልድ ታያላችሁ። ይህ እጅግ ያሳፍራል። ክርስቶስ እኮ የካህናት አለቃ የሆነው ካህናት ስላሉ ነው። ካህናት አያስፈልጉም ካለ በማን ላይ ነው አለቃ የሆነው? መመርመር እኮ ያስፈልጋል። መመርመር ያስፈልጋል። ስለዚህ ይቺ ሴት ካህናት ኃጢአትን ይቅር እንደሚሉ፣ ለኃጢአት ስርየት እንደሚያሰጡ፣ በምድር ያሰራችሁት በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን የሚል ቃል እንደተጋባላቸው አምና ኃጢአቷን ተሸክማ ወደ ሊቀ ካህናቱ ሄደች ነው። አንደኛው ይሄ ነው፣ በደልን አምኖ ወደ አባት መሄድ። ሁለተኛ ሞት ከፊት ለፊቷ እንዳለ ያስታወሰች ሴት ነበረች። ይገርማል። ሞት ከፊት ለፊቷ እንዳለ እውነት እኮ ነው። እኛ እኮ አሁን ሞት ቢኖረን የንስሐ ሕይወት እኮ ብዙዎቻችን የማይታይብን ሞታችን ስለምንረሳው እኮ ነው፣ ሌላ አይደለም። አብድ ውእቱ ዘሄሊ ካልአ ዘእንበለ መቃብሩ፣ መሞቱን የማያስብ መቃብር መውረዱን የማያስብ ሰው እሱ ሰነፍ ነው። እሞታለሁ ብሎ እድር የሚገባ ብዙ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ግን ስንቱ ነው? ሙቼ እዚህ ቦታ ቅበሩኝ የሚል ብዙ ሰው አለ። ሙቼ ነፍሴ የት ትገባለች ብሎ የሚያስበው ግን ስንቱ ሰው ነው? የተዋህዶ ልጆች። ስለዚህ ሞታችን ስናስብ ሁልጊዜ የንስሐ ሕይወት ይኖረናል ማለት ነው። ሞቷን አስባ ወደ ሊቀ ካህናቱ ወደ ባስልዮስ ሄደች። አባቴ በዚህ ያለው ኃጢአትሽ ይፋቅልኝ በለኝ አለችው። ተፍቆልሻል አላት። ካህናት ኃጢአትን መደምሰስ መፋቅ ይችላሉ። ከዚህ በኋላ ነው ተፍቆልሻል ካላት በኋላ አንዲት ኃጢአት ቀርታ አገኘች ይላታል። 5 ደቂቃ አለን፣ ጥቂት እንነጋገራለን። ዘእጽብት ለነጊር፣ ይልቁንስ ሳስባት የምታስጨንቀኝ ልናገራት የምታስፈራኝ ይቺ ኃጢአት እንደምን ትሁን አለች። አንዳንድ ጊዜ ኃጢአት ያስጨንቃል። አያችሁ፣ ሌላው ኃጢአት በሙሉ ተደምስሷል። ወረቀቱን ገልጣ ስታየው ግን አንዲት ኃጢአት ቀርታ አገኘች። ያንን ኃጢአት በሌላ ቀን እነግራችኋለሁ፣ ጊዜ አይበቃንም። ስለዚህ በጣም ስትጨነቅ ኃጢአት ያስጨንቃልና፣ ሰላምን ይረብሻልና፣ ሕሊናን ያውካልና ይህችን ኃጢአት እንዴት ትሁን ልናገራት ትፈራለሁ አለች። ብዙ ጊዜ ኃጢአት ስንሰራ እናፍራለን፣ እንፈራለን። የተዋህዶ ልጆች ስንሰራ ያላፈርነውን ኃጢአት ስንናገር ግን እናፍራለን። ለምን ይህን እናደርጋለን? ኃጢአት በሽታ ነው፣ ንስሐ ደግሞ መድኃኒት ነው። ስለዚህ በሽታው ላይ ያልፈራን ሰዎች መድኃኒቱ ላይ ለምንድን ነው የምናፍረው? እችን የምናገራት ኃጢአት ታስፈራኛለች አለው። እኔ አልችልም አላት። ትሕትናውን ገለጠላት። ወደ ቅዱስ ኤፍሬም ላካት። እሱም አልችልም አላት። መጨረሻ ላይ ግን አይዞሽ፣ ዝም ብለሽ አምነሽ ሂጂ፣ ሙቶ ታገኘዋለሽ፣ ካህናቱ ወደ ቀብር ቦታ ይዘውት ታገኘዋለሽ አላት። ወደ እሱ ስትሄድ ኃጢአቷ መንገድ ላይ ተደመሰሰላት ይላልና ወደ አባቶቻችን ወደ ካህናት ሂደን ኃጢአታችን ተናዘን የኃጢአት ስርየት እንድናገኝ መድኃኔ ዓለም ሁላችንንም ይርዳን። ወስብሐት ለእግዚአብሔር።